ሰውን የሚነካ ስራ ነው እንደ እየሰሩ ያለው ሰውን ሲጀመር እግዚአብሔር እኔ ቤት ተቀምጬ የምውለው ከዛ ከአንተ ጋር ነው የምወጣው። ከዛ ውጭ ሲጀመር እግዚአብሔርን በኢየሱስም ወይኔ
በቃ አታልቅሽ። እሺ ለምንድን ነው የምታለቅሺው? ሄለን አታልቅሽ፣ በእናትሽ።
አይደለም ቀፈፈኝ እንዴ የኔን ህይወት ለማጥፋት እንደዚህ መሯሯጥ ምን ይሉታል?
እንድታለቅሽ እኮ አይደለም። ለምንድን ነው የምታለቅሺው?
ቆይ እንዴ እኔ ማንን ነካው? የምር ግን የነካሁት ሰው አለ
ማለት አንተ አያገባህም። በመሀላችን አንተ አያገባህም፣ አያገባህም። ስማኝ አንተ
በመሀላችን አቤ ምን በመሀላችን ማታከብሪ ማታደምጪኝ ከሆነ ምንም በመሀላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልትጠይቀኝ ከነሱ ጋር ከታረቅ ከኔ እናንተ ያለን ነገር ያበቃለታል።
ያብቃ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን እንዲጠብቅልን ሁላችንም በየእምነታችን ጸልይ ያልኩኝ። ይሄን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ታደርጉ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን አስተያየት በ comment እንድሰጡኝ እያልኩኝ ዛሬ በሚያሳዝንም ቪዲዮ በሚገርም ቪዲዮ ነው የመጣሁት። እንግዲህ ከሚያሳዝነው ልጀምርና ሄሉ እንግዲህ ትናንትን ቪዲዮ ለቅቄላችሁ ነበረ ከራሷም ቻናል ተንተርሼ ማለት ነው። አሁን ላይ ግን እውነቱን ሰምታ ሄሉ እንግዲህ በአላዛር ቻናል መታለች ማለት ነው። እኔ በጣም ነው እውነት ለመናገር ከአንደበታቸው ደግሞ ሲወጣ በጣም አዘንኩኝ ማለት ነው። ማለት ምንድን ነው ልክ እሷ እንዳለችው ይቺ ልጅ ጥፋቷ ምንድን ነው? ምን አደረገቻቸው? በቃ የራሷን ህይወት እኮ እየኖረች ነው አይደል እንዴ? ማንንም የነካችው ነገር የለም። ለምንድን ነው በዚህ ልክ እኛ መጨካከን የፈለግነው? እኔ ሊገባኝ አልቻለም። ሰው ለምን ይነሳ? ሰው ለምን ቀና ይበል? ሰው ለምን ካቀረቀረበት ይነሳ ነው ወይስ ምንድን ነው? አልገባኝም። እኔ ይቺ ልጅ ብሔር፣ ዘር፣ ሃይማኖት፣ ሰው ስትነካ አይቻት አላቅም። ዩቱብ ከመጣች ጀምሮ የራሷን ህይወት አንድ ሁለት ቪዲዮ እውነቱን ተናገረች፣ መናገር ስለነበረባት አለቀ። ከዛ በኋላ ግን አብዛኛውን ካላዛር ጋር ነው ቪዲዮ የምሰራው። በቃ ካላዛር ጋር fun ነው፣ ፈታ ብለን ነው የምንወጣው። የሆነ ነገር ተምረንበት ነው የምንወጣው በቪዲዮዋቸው። እኔ በጣም ነው ያዘንኩት፣ የእውነት በጣም ነው። በቃ ወይስ እንደ ሰው ድራማ ይዛ መምጣት አለባት ይች ልጅ? ህይወቷ ሁሉ የውሸት መሆን አለበት? ለምን ተነሳች? ለምን ከወደቀችበት ቀና አለች ነው? እኔ እየገባኝ ስላልሆነ እንደው በገባው መልክ የሚያስረዳኝ ካለ ነው። እኔ ምንም ብትሆን ይች ልጅ እኔ እንትን ይለኛል። ነገር ግን እኔ ማለት ሄሉን በዚህ ልክ የሚጎዳት ቦታ ትሄዳለች ብዬ እኔም አላስብኩም ነበረ። መጀመሪያ ላይ የሆነ እውነተኛውና ትክክለኛው መንገድ ኦርቶዶክስ እስከሆነች ድረስ ወደ አንድ ጸበል ወደ አንድ ገዳም ነው በቃ ትሄዳለች ብዬ የደመደምኩት ማለት ነው። ስለዚህ እዛ ቦታ ላይ ደግሞ ምንም ኃይል የላቸው፣ ምንም ስልጣን የላቸው። በቃ እኔ ሄሉዬ እንደ እህት የምመክርሽ ነገር የዚህ መሰረቱ ዲያብሎስ ነው፣ የሚያጠፋው ደግሞ የክርስቶስ ቦታ ነው። በቃ ጸበል፣ እምነት፣ በቃ መንፈሳዊ ቦታ ገዳም ላይ ጊዜሽን ሰጥተሽ መቀመጥ ያስፈልግሻል። ይሄ ህይወትሽን በተለያየ መንገድ እየፈተነ ያለው በሰው ላይ ያደረ ዲያብሎስ ነው። መቼም ሰው ራሱ አይደለም። ሰውማ እግዚአብሔር በአምሳሉ የፈጠረው ቅዱስ ሰው ነው። ግን በዚህ ምድር ላይ ሲመጣ የሚያመጣቸው የተለያዩ ከሰይጣን ጋር ግብር የሰይጣን ግብር በመሆን የሚያመጣቸው የተለያዩ ነገሮች አሉና እነሱ ናቸው ሰውን እየጎዱ ያሉት፣ ሰውን ለሰው እንዲጎዳ የሚያደርጉት። ስለዚህ እሱን ነገር ደግሞ መከላከል የምንችለው በገንዘብ ይመጣብናል፣ በብዙ ነገር ይመጣብናል። መጨረሻ ላይ በህይወታችን ነው የሚመጣው። ልክ እኔም አሁን የአንቺ ህይወት የአንቺ ዕጣ ፈንታ አብዛኛው ነገር ማለት ትችያለሽ ደርሶብኛል። አብዛኛው ነገር ጸበል ቦታ ላይ ሄጄ እንግዲህ ሰይጣን የሚሰራውን ነው የምነግራችሁ። ልብስ ተወስዶብኛል። ያ ማለት ስርቆሽ አይደለም። በቃ እንዴት ብዬ ማለት እንደዚህ ብዬ ልነግራችሁም አልፈልግም። እንደዚህ አይነት ነገር ማውጣትም ስለማልፈልግ ማለት ነው። ግን ለመጥፎ ስራ ገባችሁ? ለመጥፎ ስራ ለመጠቀም ልብስ ተወስዶብኛል ገዳም ላይ ማለት ነው። ምን ያህል እንደምትፈተኑ ግን በህይወታችሁ ዲያብሎስ ለጊዜው ይፈትናችኋል፣ ግን ስልጣን የለውም። በቃ አለሁ እኔ እግዚአብሔር ይመስገን። በገንዘቤ እየመጣ በምን እየመጣ እያዋከበኝ ህይወቴ ሳይረጋጋ እስካሁን ድረስ አለሁ። ግን እግዚአብሔር ፍቃዱ ሲሆን አንድ ቀን ህይወቴ እንደ ሰው ይስተካከላል አምናለሁ። እድሜ ከሰጠኝ ማለት ነው። እድሜም ካልሰጠኝ ለንስሐ የሚሆን እድሜ ይስጠኝ። ምንም አይደለም። ግማሽ እድሜያችን ይኖረናል። ትልቁ እድሜ በዚህ ዘመን 50 60 ነው። የታደለ ነው 70ም የሚደርሰው። ስለዚህ እስካለን መልካም በምንችለው መልካም ሰርተን ለማለፍ መሞከር ነው እና ሄሉን ተዋት በቃ።
ሄሉን ተዋት። በነገራችን ላይ ምንም ነገር ቢደርስ ከጥቂት ሰዎች ውጪ በሄሉ ዙሪያ የሚጠረጠር ሰው የለም። ይቅርታ አድርጉልኝና ማለት ነው። ምክንያቱም ይፋዊ ጠላቶቿን ማለት ይሄ ጠላት የሚያስብል ነገር የለውም። በነገራችን ላይ እኔ ምንም የተደራረጉት ነገር የለም ከሰው ጋር። ሄሉ ሲጀመር ሰው አትነካም፣ ማንንም ነክታም አታውቅም። እኛ እስከምናውቃት ሁሉንም በቪዲዮ አይደል የምናውቃቸው። ግን በዚህ ልክ የሚያደርሳት ደረጃ እኔ አላውቅም በፍጹም። ይሄ ላምነው የማልችለው ነገር ነው እና እግዚአብሔር አምላክ ኃይል፣ ሞገስ፣ ብርታት፣ ጥንካሬ እንዲሆንሽ እመኛለሁ። ሄልዬ ቪዲዮ like፣ share፣ subscribe እያደረጋችሁ እንግዲህ አላዛርም እግዚአብሔር ይባርክህ፣ ልቦናህን አይለውጠው፣ በዚሁ ቀጥል እላለሁኝ። ቀጣይና ሁለተኛ ደግሞ ይህን ድራማው ንጉስ የድራማው ባለቤቶች ድራማው ሊያበቃ አይገባም በሚል እንግዲህ ሌላ ምዕራፍ ሩታ ማነው ጽጌ ጀምራለች ማለት ነው። ጽጌ ምንድን ነው እንግዲህ ከእነሱ ጋር ጸቤን አላቆምም እያለች ነው። ያ ማለት እንግዲህ 100,000 እስከምገባ ድረስ እኔ ጸቤን እቀጥላለሁ ነው። ዳኒ ደግሞ ከልጅነት ጀምሮ ይዤ የኖርኩት ዩቲዩብ አዎ እናምናለን። ዳኒ እኮ ከትንሽ ዓመት በፊት ጩጬ ነበረ። ዳኒና ጽጌ በቃ የድሮ ቪዲዮዋቸው እንዲያውም ምን ቤት ነው እማን ቤት እንደሆነ አይቼው ስቄ ልሞት አመዳም ነበሩ። እንዲህ አሁን ራቁቷ ልትሄድ ማለት ነው። እና ያደገበት ነው ዩቲዩብ ከልጅነቱ ያደገበት ነው። እውነት ነው። አንተ በህልምህ ካልሆነ በስተቀር ዩቲዩብ ልታቆም አትችልም ዳኒ። እኔ የምነግርህ ነገር በፍጹም የሚሆን ነገር አይደለም። ስለዚህ ከዚህኛው idea ብትወጣ የተሻለ ነው። ይሄኛው ስለማያዛልቅ እንዴ 3 ቀን ከቀረ እኮ እንዲያው በህልምህ ሁላ መታወራ ነው ይመስለኝ እኔ። ለማንኛውም ሌላ ሌላ ነገር ሌላ ትወና ብትጨምሩበት የተሻለ ነው። እንግዲህ አዲስ ነገር ሲኖር እመለሳለሁ። ቤተሰብ በሁላችንም በጸሎት እንተሳሰብ። ሰላም ለኢትዮጵያ፣ ሰላም።